ሰላም ጤና ይስጥልን። ውድና እየተከበራችሁ ቤተሰቦቻችን እንዴት ናቸው? አማን ናቸው አለን፣ እግዚአብሔር ይመስገን። ብዙዎቻችሁ ፍቅርዬ ለምን ትሰድቢያለሽ፣ ፍቅርዬ ምን አድርጋ ነው፣ ፍቅርዬ ለምን ትሰድቢያለሽ ያላችሁ ብዙዎቻችሁ አላችሁ። እየሰደብኩኝ እኔ አይደለሁም፣ የእሷ audience ነው የሚያሰድበኝ። የእሷ audience ኦቹ ያሳደቡ እንጂ እኔ አይደለም እየሰደብኳት ማለት ነው። 2 አመት ሙሉ ለእሷ የከፈልኩኝ ዋጋ እኔ ነው የማውቀው። 2 አመት ሙሉ ለእሷ ምን ያክል ዋጋ እንደከፈልኩ እኔና እሷ ነው የምናውቀው። እኔም ደግሞ እነሱም ያውቃሉ። ግን ምንም እኔ የሌለው ቦታ እኔ እሷ በፍጹም ያልነካው ቀን እኔ እሷ ጭራሽ ያልደረስኩም አልነካውም። እሷ እኔ ሳልነካ እኔ የተጣለው ከሌላ ሰው ጋር ነው። የተጣለው ከሌላ ሰው ጋር ነው። ቅዳሜ ለታ ነው። የትላንትና ቅዳሜ ሳምንት ነው። እኔ በፍጹም እሷ አልነካዋትም። ባለቤቴን መግቢያ መውጫው አሳጥቶ በ comment አጨናንቆ እምቢ ስለው ሰዓት በሌላ ሰው ኢትዮጵያ ደውሎ፣ በሌላ ሰው ስልክ ደውሎ live ላይ ግባ፣ live ላይ ጉዱን ትሰማለህ፣ live ላይ ግባ ብሎ live ላይ አስገብቶ ባለቤቴን እሱ በውጭ ይቀዳቸዋል፣ እነሱ ይቀዳሉ። ከዛ በኋላ record ኡን እስቲ እኔ ውሸትሽ ነው፣ እስቲ ምስክር አምጪ ያላችሁ አላችሁ። እስቲ record ኡሽን አሰሚ ወይ comment ከሆነ ለጥፊ ያላችሁ ብዙዎቹ አላችሁ። እስቲ እኔ ውሸት ከሆንኩኝ እኔ ቀጣለሁ። እኔ ውሸት ከሆንኩኝ እኔ ቀጣለሁ። እነ original ምን እንዳሉ ጠርቶ እሱን ደውሎ አምጥቶ እም ደግሞ እሱ ጽፎ comment ጽፎ አስጨናንቆ ምስትን ጉዱና ስማ ብሎ አምጥቶ ምን እንዳሉ እነሱ የእሱ ፎቶ ዘቅዝቆ ወደ እሱ ጋር ፎቶ ልኮ እኔ ለመለየት እኔ መጥፎ ለማደርግ ምን እንዳደረጉ record ኡን ስሙና ከዛ በኋላ ጥፋተኛ ከሆንኩ እኔ ራሴ ቀጣለሁ ማለት ነው። እኔ ራሴ በእናንተ ፊት ቀጣለሁ። አንዴ አዳምጦኝ።
እሺ brother፣ ይቅርታ አያስፈልግም፣ ይቅርታ አያስፈልግም። ሲጀመር ይቅርታ ማለት አያስፈልግም brother። ምክንያቱም እኛ እንደ ሰው ነው የምንነግርህ። ገብቶሃል? ደግሞ አንተ ጥፋት የለብም። አንተ ጥፍተሃል አይደለም። አንተ ምንም ጥፋት የለም። የእሷ ጥፋት እስከሆነ ድረስ ለእሷ ነው እየተናገር ነው ያለ ነው እንጂ
እኛ ደግሞ በእሷ ጥፋት እኮ ነው የተዘቅዝቆ የነበረው።
የሆነ ነገር
አሁን በእሷ ስህተት እኮ ነው። እሷ ወታ ባትሳደብ ኖሮ ባሏ አይዘቀዘቅም ነበር። ማርያም ትናንት ተዘቅዝቆ ነበር።
ልጇ ነው ወንድሟ ነው ተዘቅዝቆ ነበር። ከእሷ ጋር አብረው ባሉት ልጇ ነው ወንድሟ ነው ባሏ ተዘቅዝቆ
ፎቷቸው አስቀምጣ እንዴት ትሳደባለች እሷ? ይሄ እሷ ነች የመጣችው፣ ሌላ ሰው ነው። ዞረ ንገራት።
ማለት ለሴት ልጅ እኮ ነው። ስራ ትስራ፣ ትሳደብ፣ ችግር የለውም። ግን ከሴት የማይወጣ ስድብ ባትሳደብ ጥሩ ነው እንጂ መሳደብ ከንግግራችን የሆነ ነገር ካደረግን ደግሞ I'm sorry, sorry ብለናል። ስሜታችን ይቅርታም ጠይቀሃል፣ አመሰግናለሁ፣ አስተካክላለሁ ብለዋል። እናመሰግናለን። እኛም እንዲስተካከል ነው የምንፈልገው። No፣ እኔ ስም ለመሳደብ አይደለም ጠይባ እያወራሁት ያለሁት። ከሴት የማይወጣ ስድብ ግን አትሳደብ እያልኩት ያለሁት እንጂ
ሰደብ ነው ሩታንም የኔ ማለት ለሴት የማይመጣ ስድብ ትሰድባለች።
አዎ ሳንትና
ጥሩ አይደለም። ሴት ልጅ ባይሰድቡ ግን
ታጠፋለን እንፈልጋለን። ምክንያቱም በጣም አስቀያሚ ስድብ ስለሆነ ይሄ።
ገና መቼ ሰደብኩን? ገና ጀመርኩሽ፣ እንደው አዲስ ማለት ነው። ገና መቼ ጀመርኩሽ ማለት ነው። አንቺ ወደል ፈረስ ማለት ነው። የሜዳ አህያ ማለት ነው። መቼ ሰደብኩሽ? ገና ገና ስድብ ሀሁ ጀምራለሁ። Anyways ብዙዎቻችሁ ወርቄ እውነት ነው ወይ? ለምን ሰደበሽ? ፍቅርዬ ለምን ሰደበሽ? ምን አድርጋ ነው? ምን ብላሽ ነው ብላችሁ ብዙዎቻችሁ ጠየቃችሁኝ። ጥፋቷ የእሷ ደጋፊዎች ነው፣ የእሷ በጎች ናቸው፣ እኔ አይደለሁም። እነሱ ባለ የት ነው የሚያውቁ? ባለ የት አድራሻ ነው የሚያውቁ? የት ቦታ ነው የሚያውቁ? ባለ የተኛው መንገድ ነው የሚያውቁ? የሚያውቁኝ እኔ ነኝ። ቢያጠፋም እኔ ቁጭ አድርጎ ለምን አልጠየቁኝም? እኔን ቁጭ አድርጎ ወርቅዬ ነይ ግቢ ብሎ ለምን እኔን አልጠየቁኝም? እንዴት ከዚህ ተሻግሮ ኢትዮጵያ ሄዶ ባለቤቴን አስጨናንቆ መቀመጫ ማውጫ አሳጥቶ እሱ ራሱ ስራ ላይ ደክሞ ወደ ቤት ገብቶ ማረፊያ አጥቶ እነሱ ጋር ቁጭ ብሎ comment የጻፈ እኔ ያስተካክላለሁ ያለ በቃ ችግር እኔ ያስተካክላለሁ ይላል። እነሱ ደግሞ ከብቶቹ ይቀዳሉ፣ እሱ ደግሞ record ያደርጋል። ምን አይነት ከብት ናቸው? ምን አይነት እንስሳ ናቸው?
ሚዲያ ላይ የታወኩ እኔ ነኝ እንጂ እኮ እሱ ጥቁሩ ይሁን ነጭ ይሁን ፎቶ ሲለጥፍን ብቻ ነው የምታውቁት እንጂ እሱን እናንተ አታውቁም። እንዴት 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 ተዋረዳችሁ እናንተ። እሱ የተናገረ ነገር ቢሰሙ ኑሮ ታንቃችሁ ነው የምትሞቱት። Anyways አንደኛ ደረጃ ይሄ ነው። ሁለተኛ ደግሞ የኛ ሴተኛ አዳሪ ጋር ልምጣ። ፉአድ ምን ብለሽ ነበር ያሉ? ዛሬ ደግሞ ዛሬ ሙሉ መረጃ ሰሙ። ፉአድ ለንተ እኮ ደጋፊ የለም፣ ለንተ ደጋፊ የለም፣ audience ለንተ የለም። አንተን ከሚዲያ እኔ ካላጠፋው ሞቼ እገኛለሁ። አንተ እኮ ደጋፊ የለም፣ audience የለም ብለሽ ነበረ። ኢከካ ማለት ነው። ለፉአድ ደጋፊ የሌለው፣ ፉአድ ደጋፊ ያጣው ካንቺ ጋር መኖር ሳት ነው ደጋፊ ያጣው። ፉአድ ደጋፊ ያጣው ካንቺ ጋር መኖር ሳት ነው ደጋፊ ያጣው። ለምንድን ነው የዛን ደጋፊ ያጣው? ጉረኛ ስለሆነሽ። በክብር አልደረድርም፣ በማንነት አልደረድርም፣ በቤተሰብ ላይ አልደረድርም። በክብሬ በጣም ነው እኔ የሚያማኝ። እኔ በክብሬ የሚደረድር ሴት አይደለም። እኔ በህይወቴ በክብሬ የሚደረድር ሴት አይደለም ስትይ አዳሜ ጋር እዚህ ጋር ስትገለብጭ ነበረ። በክብሬ አልደረድርም ስትይ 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 በቀን 50 ወንድ ጋር ትገለብጫለሽ ማለት ነው። በክብሬ አልደረድርም እኔ፣ ካሁን በኋላ በክብሬ አትምጣብኝ፣ በክብሬ አንተ አትጨናነቅም ስትይ ዲቃላ ወልደሽ ነበረ። በክብሬ ስትይ እኛ ደግሞ እውነት አላት ብለን ሆይ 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 ልንል ነበረ። እሱ አሁን ቀራና ሚዲያ ላይ ታብጃለሽ። አሁን እሱ ሁሉን ቀራና ፉአድን ተገላገለ። ካንቺ ስካርና ካንቺ ሴተኝነቱ ፉአድን ተገላገለ። ሁለተኛ ደግሞ ቤት ኪራይ ክፍያ ስታጪ፣ ቤት ኪራይ ክፍያ ስታጪ፣ ፀጉር ማስሪያ ስታጪ፣ ካርድ መሙያ ስታጪ፣ live ላይ ቁጭ ብለሽ፣ ቲክቶክ ላይ ቁጭ ብለሽ አንድ አበባ፣ ሁለት አበባ፣ ሶስት አበባ በያቸው። ልመና ማለት ነው። ልመና መጀመሪያም ልምድሽ ነው። በውሸት ለቅሶ ላንቺ ልምድሽ ነው። በለቅሶ እምባ ላንቺ ልምድሽ ነው። አሁንም አልቅሱ audience ኦች ማለት ነው። አሁንም አልቅሱ። ሁለተኛ ደግሞ የወርቄ ዩቱብ subscribe እንዳታደርጉ፣ subscribe እንዳታደርጉ። ስሙ፣ አንድ ነገር ልንገራችሁ። እኔ በዩቱብ እኮ አድሬ አይደለም፣ ፈጣሪ ይመስገን። እኔ አሁን ሚዲያ ላውቀው ብዬ ነው እንጂ እናንተ አደረጋችሁ አላደረጋችሁ ወርቄ የተኛው ይሞላል፣ የተኛው ይጎላል። ምድር ኢከካሞች ማለት ነው። አለሽ፣ ስምሽ አልጠራም እኔ፣ አንቺ የላክሽ ታውቂያለሽ። አለሽ፣ ስምሽን ያልጠራም፣ የላክሽ ነገር አንቺ ታውቂያለሽ። ነገር ግን አንቺ አደረገሽው አላደረገሽው እኔ ፍቅርዬን ከፍ ዝቅ አድርገ ማቆሸሽ አልተውም። ምን ዩቱብ ላይ ሰው ሰላም፣ ዩቱብ ላይ ሰው ሲያማይን እንደ ገና ቲክቶክ ላይ አምጥቼ አዋርዳታለሁ። ገና ደግሞ ከፍተኛ ደግሞ እየሰማው ሌላ ገመና አለ። በጣም መጥፎ ገመና ደግሞ እየሰማው ነገር አለ። ስለዚህ በክብሬ አልደረድርም፣ እኔ በክብሬ ከማንም ጋር አልወዳደርም ስትል ዲቃላው አለ ብላ ቃች አብርሽ የደበቀ ነገር ሩታ፣ እንደ ሩታ በጣም መልካም ሰው እኮ ናት። እስከ ዛሬ ሳናቅ ነው አስቀየምናል። ሩታ በጣም መልካም ሰው ናት። ለምንድነው መልካምነቷ? ዲቃላ አንቺ አስቀምጠሽ አብርሽ 5 ዓመት ፍቅረኛ ነው ስትይ፣ አንቺ ዲቃላ ወልደሽ ቤት ደብቀሽ አስቀምጠሽ አብርሽ 5 ዓመት ፍቅረኛ ነው፣ ፉአ ደግሞ ዝም ብሎ ጓደኛዬ ነው ስትይ ነበረ። ይሄ ሁሉን ችላ፣ አብርሽም ይሄ ሁሉን ችሎ፣ አንቺ ምሳ በልተሽ በኋላ እራት ብላለሁ ስትይ ሰዓት፣ ሩታ ስትመታ ሰዓት እንዴ እንዳለቀስኩኝ፣ ለምን ትመቺያለሽ ብዬ፣ ለምን ነካሽ ብዬ፣ እውነት አላት ለፍቅር ብዬ። አንቺ ግን ኩንታል ሙሉ ውሸት አስቀምጠሽ ሰው ቤት ልትበጠበጭ የማይተው መቼ ያወቅን? የራሷ እያረረ የሰው ታማሳለሽ እንዳሉ የራስሽ ኑሮ በጥብጠሽ፣ የራስሽ ኑሮ አፈርሰሽ፣ የራስሽ ኑሮ ድብልቅ አርግሽ የሰው ህይወቱን ስታበላሽ ስትሄጅ እኛ መቼ ያወቀን? እውነት አለሽ ብለን፣ እውነት አላት ፍቅር፣ እውነት አላት ፍቅርዬ፣ እውነቷ ሩታ ገፋች ብለን አንቺ ገፊ አሁን ትዳር ፈተሽ ትዳር አልፈልግም ብለሽ ከማንም ጋር አሸ በየጫት ቤትና በየሀረቄ ቤትና በየሺሻ ቤት በየቲክቶክ ስር ቁጭ ብለሽ አንድ አበባ፣ ሁለት አበባ፣ ሶስት አበባ በያቸው። እሺ፣ ይሄ ነው መጨረሻሽ ማለት ነው። ክብር እምቢ ብለሽ፣ በክብር አልደረደር ስትል ክብር እምቢ ብለሽ፣ ትዳርሽ እምቢ ብለሽ፣ ልጅሽን እምቢ ብለሽ፣ እንደዚህ የሚሳሳለሽ ባልሽ እምቢ ብለሽ አንቺ ዘላ ማለት ነው። ዘላ ሜዳ ወደል የሜዳ አህያ ማለት ነው። ከዛ እንደዚህ ሁሉን አድርጋሽ ግን አንድ ቀን ሩታ ሄደሽ የተኛው 80 ያለሽ 80 ወረቀት አሳይ ስትይ ሰዓት ገመናሽን ደበቀችሽ።
ይሄ ነው ብዬ አላወጣችም። ግን ገመናሽን ደብቀሽ ደብቀሽ መጨረሻ ራስሽ አወጣሽው። በራስሽ ጊዜ ውርድታ ማለት ነው። በራስሽ ጊዜ ሰው ልጅ ተምሮ በትምህርት ተመርቆ ሰው ያሳያል። ወልዶ በስንሳት ወልዶ ልጅ ያሳያል። ሰርቶ በእንስሳት እድገቱን ያሳያል። አንቺ ግን የምታሳየው ዝሙትና ልምና፣ ሰው ቤት ተሽከርክረ መዞርሽ፣ ሰው ቤት መብላትሽ፣ የሰው ቤት ነሶፍ መከፈትሽ፣ የሰው ቤት አንኮክቶ መግባትሽ የምታሳይን የትኛው ደህና አድርጋ አሳይተሽ ነው የምታውቂ? ይሄ ሁሉ ደግሞ የምታሳድቡ ደግሞ የእናንተ ልጆች፣ ይሄ ሁሉ የምታሳድቡን የእናንተ ናቸው። እኔ ባትነኩ ኖሮ እኔ እናንተ አልነካም። እኔን ባትነኩ ኖሮ እኔ እናንተን አልነካም። ነካችሁ ነው፣ ነክታችሁ ነው እሳት ውስጥ ገባችሁ። ስለዚህ ከአሁን በኋላ ዩቱብ ላይ አልሰራም፣ ቲክቶክ ላይ ሰርቼ ነው ማዋርዳት ማለት ነው። ደግሞ የሰማው ነገር አለ፣ ሌላ አዲስ ደግሞ ሰማው ነገር አለ። ጠብቁ፣ በቅርብ ጊዜ ለቃለሁ። ለምን አርፋ ማትቀመጥ ከሆነ፣ ይሄ የአሁኑ ደግሞ ከተደገመ ማትቀመጥ ከሆነ በጣም አፍ የሚያመጣ ነገር፣ አፍ የሚያዝ ነገር ቲክቶክ ላይ እሰራለሁ ማለት ነው። ስለዚህ ሁለተኛ ደግሞ ፉአድ ሰው የለክም ለንተ ያ ብለሽ አስበሽ ነበረ። እንደዚህ ለንተ audience የለም፣ ለንተ ሰው የለም፣ ለንተ ማን ያለ ብለሽ ነበረ። ያለ ሰው መቼ ያየሽው? እስከ ዛሬ ከአንቺ ጋር ሆኖ ነው እንጂ አንቺ አውሬ ነብር ማለት ነው። ነብር እኮ ነሽ። ነብርና አንቺ አንድ ነሽ። ዘንዶ ቤት ገብቶ እባብ ይሆናል ያለው አንቺ ነሽ። ዘንዶ ቤት ገብቶ እባብ ይሆናል ያለው አንቺ ነሽ። እባብ ማለት ነው። ማለት እባቡ ዘንዶ ነው የሚቀይረው፣ ዘንዶ ማለት ነው። ሰው ጋር አታስጠግም። ልክ የራስሽ ክብር እንደጠበቀሽ እኔ ከባሌ ውጭ ሌላ ሰው አልይዝም፣ እኔ ከባሌ ውጭ ጋር ነው እንጂ እኔ ከባሌ ውጭ ሌላ ሰው አልይዝም፣ ከአንድ ተመሳሳይ ልብስ ከባሌ ጋር እንጂ ሌላ ሰው ጋር አልለብስም ስትይ ከማንም ጋር አሸገዳ ትገለባብጫለሽ። እዚህ ጋር መተሽ በሚዲያ ታታልያለሽ። እዛ ከማንም ጋር ትገለባብጫለሽ። እዚህ ደግሞ ሚዲያ መተሽ ደግሞ አውቆ ለመብላትና ራሷ ጠብቃ ትኖራለች ልትል ሌላ ሰው ልታሳድቢ እዚህ ጋር መተሽ ትሽኮረሚያለሽ። ሰላቢ ወስላታ ማለት ነው። መረራችሁ ቢሆንም ዋጡ፣ መረራችሁ ቢሆንም ዋጡ። አንቺን የሚያሳድቡሽ ያንቺ audience እንጂ እኔ አይደለሁም። እኔ ባይነኩ ኑሮ አልነካቸውም። ምስክር አንጪ ያለዋ ይኸው record ኡ ገብታችሁ ስሙ። የእነሱ record ባሌ ተለይ ብለህ ነው ባሌ እናትዬ፣ እኔ እዚህ ጋር የፈለገ ነገር ቢሆንም ባሌ ከኔ ንቅንቅ ብሎም አይሄድም። እኔ እናትዬ በልጅነቴ 80 በልጅነቴ መከራ አይተን ያሳለፍን ሴቶችን ነኛ። መከራ አይተን ያሳለፍን ትዳር ነው የኛ። በሰው ወሬ የሚበተን ትዳር አይደለም የኛ። በሰው ወሬ የሚሄድ ትዳር አይደለም የኛ። በሰው ወሬ የሚለየ ትዳር አይደለንም እኛ። እናንተ ግን ተለያዩ ብላችሁ ይለዩ ብላችሁ ነው የተናገራችኋ። መቼም ለእናንተ አይሳካም። ምድር ገለሞታ ሁላ ማለት ነው። መጀመሪያ ገለሞታ እቤት ያለው አስተካከሉት። ለእኔ ክፉ ነገር መመኘት ትታችሁ መጀመሪያ እቤት ያለች ቆሻሻ ሴተኛ አዳሪን አስተካክሉት። ከኔ ጋር ማንም አትፎካከሩም። አርፋችሁ ተቀመጡ። ሩታ ትቦንሳለች፣ ሩታ ትቦንሳለች። ሩታ እንኳን ይቅርና ሜሪ እንኳን በጥፊ ጯ ሀሰታርገ ሆደ ቅቤ ጠጣ። አሁን አሁን ቅቤ ጠጣ። እዛኔ አለቀስኩኝ። አሁን ግን ቅቤ ጠጣ። ሂጂና ትዳርሽን ያዢው ባልሽ ጋር ሂጂ እያለችው ለካ እውነቷ ነው እኮ። የምን ባል ነው ብለን እኮ እኛ እዛኔ ሜሮን ሰደበን ዘቀዘቅን። እሰይ ቅቤ ጠጣው አንጀቴ። አሁን አሁን እንደው ሜሪ የት ነሽ እላታለሁ። አሁን አሁን ሜሮን የት ነሽ? እባክሽ ነይ። የባለፈው በጥፊ ደግመሽ ብትመቺ ኡፍ አንጀቴ ቅቤ ነው የሚጠጣው። ስለዚህ ምናባሽ ክብር ቢስ ማለት ነው፣ ወራዳ ማለት ነው። ብትከብር ኖሮ ማንም አይነካሽም። ብትከብር ኖሮ ማንም አይዘቅዝቅሽ፣ ማንም አይሰድብሽም። ለአንቺ ስድቡ ገና ሲያንስሽ ነው። ገና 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 ማቺ ያየሽና ሰላቢ ሴተኛ አዳሪ እንዳንቺ አይነት ልጅ ዲቃላ ትተሽ ሄደሽ እኮ ነው ትግራይ ሄደሽ ከማንም ጋር ስትዘሙቺ ነበረ። ዲቃላ ቤት ጥለሽ ሄደሽ ከባልሽ ጋር እምቢ ብለሽ ባልሽ እዚህ ጋር ታሞ ሆስፒታል ተኝቶ አንቺ ግን ለአሸንዳ አሸንዳ አናትሽ ላይ ይፈርስና አሸንዳ ብለሽ ትግራይ ክልል ነው ሄደሽው ለዝሙት። ለዚህ የኢትዮጵያ ወንድ አይበቃም ብለሽ ትግራይ ወንድ ለመቀምስ ነው ሄደሽው እንደ ጨው። በየቦታ ትቀምሻለሽ፣ በየቦታ ትፈልፍያለሽ፣ በየቦታ ትቀምሻለሽ፣ በየቦታ ትፈልፍያለሽ። ምን ነው እምስሽ ወንፊት አለ እንዴ? ነገሩ ደም ግፊት ስላለሽ በቀን ሰባት ወንድ ነው ላንቺ የሚያዘው። እሺ በቀን ሰባት መርፌ ድርሻ መርፌ ስለማትችይ 7 ቀን ማለት በቀን ሰባት ወንድ ላንቺ የሚታዘው። ለምን ደም ግፊት ስኳር አለብሽ። አናትሽ ላይ ይውጣ፣ አናትሽ ላይ ወጥቶ አዙሮ ይጣልሽ እዛ ጫካው ላይ ከይስ እርካሽ እርካሽ ዘር አናቅም እንደኛ እናንተን በጣም እኮ ነው የምናውቀው። ወስላታ ሻራምጣ ሂድ ከዚህ፣ ገና አዋርድሻለሁ። መቼ